ሰላም ለእናንተ ይሁን ውድ የጌታ ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ በጣም ሰላም ነው። ጌታ ኢየሱስ የተባረከ ይሁን። እንዴት ናችሁ? ሁሉ መልካም። ያው ዛሬ መሽቷል እንግዲህ ቢሆንም በውስጤ ውስጥ ያለውን እግዚአብሔር በልቤ ውስጥ ያስቀመጠውን ቃል ለማካፈል ነው ብቅ ያልኩት። ሰሞኑን ጠፍቻለሁ። አንዳንድ እህቶች ወንድሞች በውስጥ መስመር ላይ ጠፋ፣ የት ነህ፣ ምንድን ነው ብለውኛል። አለሁ። ያው ለእነሱ ለመመለስ ያክል ያለመመቻቸት ነው። ጌታ ይረዳኛል፣ አስተካክዬ ወደፊት እቀጥላለሁ ማለት ነው። ጌታ መልካም ነው። ዛሬ ከእናንተ ጋር የምካፈለው የእግዚአብሔር ቃል አለና ርዕሱ የት ነህ የሚል ነው። ጌታ ይረዳናል። እንግዲህ የት እንዳለን እንድንለይ፣ የት እንዳለን እንድናውቅ እግዚአብሔር ዓይኖቻችንን የልቦናችንን ዓይን እንዲከፍት ጸልያለሁ። ምክንያቱም እግዚአብሔር መልካም ስለሆነ ማለት ነው። እና ዛሬ Christmas ነው። ከእሱም ጋር አንዳንድ ሀሳቦች ተያይዞ ኢየሱስ የመወለዱ የመምጣቱ ምክንያት ምን እንደሆነ ለምናምንና ለማናምንም ራሳችን የምንፈትሽበት ቃል ነው ማለት ነው። የት ነህ የሚል እስቲ ለአንድ ደቂቃ የት ነህ ለሚለውን ነገር እንድናስብ፣ ሰው ራሱ እንዲመለከት፣ እኔም ራሴ እንድመለከት፣ ወንድሞች ራሳቸው እንዲመለከቱ፣ እህቶቹ ራሳቸው እንዲመለከቱ፣ ቤተ ክርስቲያን ራሷ እንድትመለከት የሚረዳ ቃል ነው። ጌታ ይረዳኛል፣ የእግዚአብሔር ጸጋ ያግዘኛል። በደንብ ለመናገር እንድረዳ ዘንድ ጸልዩልኝ አለ ጳውሎስ አይደል? ስለዚህ ጌታ እንደሚረዳኝ አምናለሁ። ይህችን ዝማሬ እንስማት እስቲ። ሃሌሉያ። ሃሌሉያ። ሰላም ብያለሁ። ኪያ ሀዊ እንዴት ነሽ? ሁሉ መልካም ነው? ይሰማል? የሚሰማ ከሆነ ምልክት ታደርጊልኝ ደስ ይለኛል። ሃሌሉያ። ጫፍ የተባለ አይገርምም ወይ? ሃሌሉያ። አይገርምም ኢየሱስ አይደንቅም ወይ? አይደንቅም። ሃሌሉያ። እንደሚሰማ ተስፋ አደርጋለሁ። ኢየሱስ የእግዚአብሔር ልጅ ሃሌሉያ። ሰላም ብያለሁ። ፍቅር አይቼው እንዴት ነሽ? ሁሉ ሰላም ነው? እየበረታሽ ነው? ይሰማል አይደል? ሜልኮል አይደለችም የዳኛ ላይ ነው፣ የዳኛ ላይ ነው። እያስደነቀኝ በጌታዬ። ሃሌሉያ። ኢየሱስ ዋጋም የለውም ከሰዎች አፍ የተባለ ሰው። አሜን አሜን። ይሰማል አይደል? እህቴ ፍቅርተ እንዴት ነሽ? ይሰማል? የሚሰማ ከሆነ ምልክት ስጭኝ። ሃሌሉያ። አይገርምም ወይ? አይገርምም ወይ? ኢየሱስ ይደንቃል፣ ይገርማል፣ በጣም ያስደንቃል። ሃሌሉያ። ምሕረት ያስደንቃል፣ ቸርነት ያስደንቃል። እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ የሰማይ አምላክ እግዚአብሔር ሆይ። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ሌላ ባሳካ ፖሎሎ ቦዚና ማማንት ያደረገኝ ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ፣ የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። ኢየሱስ ያደረገልኝን ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ። ቀን ያወጣልህን አትርሳ። ቀን ያወጣልሽን አትርሺ። ዝም አትበይ። ሃሌሉያ። ዛሬ እናመሰግነው ዘንድ ጋብዛችኋለሁ። ኢየሱስ ይገርማል። አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ሃሌሉያ። እንዴት ነሽ እህቴ? ሰላም ነኝ እኔ። ይሰማል? አረ ጌታ ይባረክ። ሃሌሉያ። እንደ ገባኝ መጠን እንደተረዳሁት አምላኬን ባመልከው ማን ነው ቅር የሚሰኝ? ማን ነው ቅር የሚሰኝ? ሃሌሉያ። ጌታ ይባረክ። ዛሬማ ያደረገልን ነገር ትልቅ ነው። እግዚአብሔር ለአንቺ ያላደረገው ነገር ምንም የለም። እግዚአብሔር ለእኔ ያላደረገው ነገር ምንም የለም። ሃሌሉያ። ኦ እሰይ ጌታ መንፈስ ቅዱስ እናመሰግናለን ስለዚህ ጊዜና ሰዓት ለጌታዬ። ሃሌሉያ። የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ። ዋጋም የለውም በሰዎች የተባለን ሰው አይገርምም ወይ በቸርነቱ ጌታስ? Wow ሃሌሉያ። ምስክር ነኝ። አይደንቅም ወይ? አይደንቅም ወይ? አይደንቅም ወይ? ሃሌሉያ፣ ሃሌሉያ። አይደንቅም ወይ? አይገርምም ወይ? ማራራ ለባጃላ ቦላ ባላባስ። እግዚአብሔር መንፈስ እናመሰግናለን። ስሙ ይባረክ። በዚህ ጊዜ ላይ ይህንን ቃል ሊሰሙ የተገባቸው በየትኛውም ስፍራ ያሉ ሰዎችና ወንድሞች እህቶች ሁሉ በዚህ ቃል እንዲነኩ፣ በዚህ ቃል እንዲለወጡ፣ በዚህ ቃል እንዲቀናላቸው እግዚአብሔር በዚህ ቃል እንዲጓዙ እግዚአብሔር ይጸልያል። ልባቸውን አይምሯቸውን እንድከፍት። አምላኬን ማመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ ከውስጥ መንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የረዳኝ። የሊዲያን ልብ እንደከፈትክ እግዚአብሔር ሆይ ዛሬ የሚሰሙት የሚያደምጡት በኋላም ተቀርጾ የሚሰሙት ሁሉ አይምሯቸው ልባቸው እንዲከፈት ጸልያለሁ። የእግዚአብሔር መንፈስ በዚህ ምሽት በዚህ ሌሊት ላይ ጸልያለሁ። እግዚአብሔር ሆይ ሃሌሉያ። ራሱን ይህን ቃል ሰምቶ ሁሉም ሰው ራሱን እንዲመለከት እኔም ራሴ እንድመለከት ሃሌሉያ። ወይ አይገርምም ወይ? ሰላም ሰላም ብያለሁ ለእናንተ፣ ሰላማችሁ ይብዛ። እንዴት ናችሁ? ሁሉ መልካም ነው። ሃሌሉያ። ሪታ ሰላም ላንቺ ይሁን። በረከት ቅዱስ ሰላም ላንቺ ይሁን። በኢየሱስ ስም እናመሰግናለን። እግዚአብሔር ሆይ ዛሬ አይኖች ይከፈቱ፣ ልቦች ይከፈቱ፣ አይምሮ ሁሉ ለክርስቶስ ይማረክ። ይሄ ቃል የማይነካው ሰው እንዳይኖር ጸልያለሁ በኢየሱስ ክርስቶስ ስም። ይሄ ቃል የማይዳስሰው፣ ይሄ ቃል እግዚአብሔር ሆይ መስታወት የማይሆንለት ሰው እንዳይኖር በኢየሱስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ አይኖች እንዲከፈቱ፣ ልቦች እንዲከፈቱ በኢየሱስ ስም ጸልያለሁ። ለቃል እውቅና እንድንሰጥ ዛሬ ጸልያለሁ። መንፈሴ ያስተምረን። ሃሌሉያ። እኔም የማልጠቅም ያደረገልኝ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። ኢየሱስ የእግዚአብሔር ልጅ ከጨለማ አውጥቶ ቀን ያወጣልኝ፣ ቀን ያወጣልኝ አይገርምም ወይ? ሃሌሉያ! በጣም ይገርማል። ሃሌሉያ! ጌታ ይባረክ። ስለዚህ ቀን፣ ስለዚህ ጊዜ፣ ስለዚህ ሰዓት እጅግ አድርጌ እግዚአብሔርን አመሰግናለሁ። በጣም ሃሌሉያ! አይገርምም ወይ? አይደንቅም ወይ? እግዚአብሔር ያደረገልን ይደንቃል፣ ይገርማል። እኔ አውቀው የለም ወይ ያደረገልኝን? ሃሌሉያ! የምታውቂው አንቺ ነሽ፣ የማውቀው ራሴ እኔ ነኝ። ይኸውላችሁ ሃሌሉያ! ያቺ ኢየሱስ እግር ስር ውድ የሆነውን ሽቶ መታ የሰበረችውን ሴት አስቧት ባይምሯችሁ። ሐዋርያቱ አብረው ተቀምጠው ቤት ውስጥ ማዕድ እየቆረሱ እያሉ መታ ያንን ውድ የሆነውን የአልባስጥሮስ ሽቶ ስትሰብረው ሐዋርያቶቹ ተደነቁ። ምን አይነት ሴት እንደምትነካው፣ እግሩን እንደምታሸተው፣ ምን አይነት ሴት እንደሆነች ባወቀ እያሉ ያሙት ነበረ። ግን ኢየሱስ እንዲህ አላት፣ ብዙ ተደርጎላታልና ብዙ ትማራለች አለ። ብዙ የተደረገለት ብዙ ይማራል። ሃሌሉያ! ጌታ ይባረክ። ያደረገልህን የምታውቀው አንቺ ነሽ። ያደረገልሽን የምታውቂው አንቺና እኔ ነን። ሃሌሉያ። ያደረገልን ብዙ ስለሆነ ነው። ያደረገላት ብዙ ስለሆነ፣ ብዙ ምሕረት ስላገኘች አምጥታ ውድ የተባለውን ሽቶ ሰበረችና፣ ሃሌሉያ፣ ማንም አላቸው ኢየሱስ፣ እግሬን በእንባው ያበሰ የለም፣ ከገባው ጀምሮ ለእግሬ ውሃ የሰጠኝ የለም። እቺ ሴት ግን ሃሌሉያ ውድ የሆነውን ሽቶ አምጥታ ሰበረች፣ እግሬን በፀጉሯ በእንባዋ አጠበች ብሎ ነው መለሰላቸው። ምን ለማለት ፈልጌ ነው? እግዚአብሔር ያደረገልሽን የምታውቂው አንቺ ነሽ። እግዚአብሔር ያደረገልህን የምታውቀው አንተ ነህ። ስለዚህ ያደረገልኝን፣ ሃሌሉያ፣ እኔ ያውቀው የለም ወይ ያደረገልኝን አለ። ጌታ አምላክ ይባርከው። ዳንኤል አምደ ሚካኤል ዘማሪው፣ ሃሌሉያ። ስለዚህ ዛሬ እንድናመሰግነው ዘንድ ጋብዛችኋለሁ። ጌታ ይባረክ። ስለዚህ በዚህ መንፈስ ውስጥ ሆነን ዛሬ እግዚአብሔር ወደ ልቤ ወደ አስቀመጠው ቃል እገባለሁ። እግዚአብሔር ብዙ ነገር እንደሚያደርግ፣ አይኖቻችን እንደሚከፍት አምናለሁ። አንድ ሰው ከተገኘ የሚጽናና፣ አንድ ሰው ከተገኘ በዚህ የእግዚአብሔር ቃል የሚማር፣ በቃ እድለኛ ነኝ፣ በቃ ይበቃኛል። ሃሌሉያ። በዚህ መንፈስ ነው ወደ እናንተ የምመጣው። ስለዚህ እግዚአብሔር ደግሞ ይሄን እንደሚያደርግ አምናለሁ። ባለፈው ሳምንት ጊዜ ላይ ማን መልክህ የማን ነው በሚል አካፍዬ ነበርና በጣም የሚገርም ነበረ። ብዙ ሰዎች እንደተጠቀሙበት ነግረውኛል። ራሳቸው እንዲያዩ እንደረዳቸው ነግረውኛል። ዛሬ ደግሞ የእግዚአብሔርን ቃል አብረን የምንካፈለው የሚገርም ነገር ነው። የት ነህ? ሃሌሉያ። የት ነህ? እስቲ የት ነኝ በሉ። የት ነህ? ይህ ጥያቄ እየጠየቀው እግዚአብሔር ራሱ ነው። በጣም የሚገርም ነገር ነው። የወዳጅ የፍቅረኛ ጥያቄ ነው። የት ነህ? አንድ ሰው ሲጠፋብሽ ወይም ሲጠፋብህ የት ነው ያለኸው? የት ነህ የሚል ነገር ወደ ውስጣችን ይመጣል። የት ነህ? ወዴት ነው ያለኸው? ሃሌሉያ። ስለዚህ የወዳጅ ጥያቄ ነው። ይህንን የጠየቀው እግዚአብሔር ራሱ ሲሆን የተጠየቀው ደግሞ አዳም ነው። እና ዛሬ ይህን ጥያቄ በብዙ አይነት angle ውስጥ እንድንመለከተው እፈልጋለሁ። በብዙ አይነት ሁኔታ ውስጥ፣ በብዙ የህይወቶቻችን part ኦች ውስጥ እንድንመለከተው ጌታ እንዲረዳን አምናለሁ። ጌታ እንደሚረዳን አምናለሁ። ለምን ይህ ጥያቄ ወሳኝ ጥያቄ ነው ብዬ አምናለሁ። እና የት ነህ? ዛሬ እህቴ ልጠይቅሽ፣ የት ነሽ? ወዴት ነሽ? እንዲህ አለው፣ አዳም ሆይ ወዴት ነህ? ወዴት ነህ? ይሄ ክፍል አነበዋለሁ ቃሉን። ሃሌሉያ። ሌሎች መስማት እንዲችሉ share ብታደርጉት ደስ ይለኛል። ለምን በጣም በዚህ ዘመን ላይ ልንጠይቀው፣ ቤተ ክርስቲያን ራሷን ልታይ ልትጠይቀው፣ በእያንዳንዳችን በየግላችን እኔ ራሴ ልጠይቀው የሚገባ ነገር ቢኖር የት ነኝ? የት ነው ያለሁት? ምን እየሰራሁ ነው? ትክክለኛ በእግዚአብሔር position ውስጥ ነው ወይ ያለሁት? ትክክለኛ በእግዚአብሔር ሀሳብ ውስጥ ነው ወይ ያለሁት? የእግዚአብሔርን ዓላማ እየፈጸምኩ ነው ወይ? የእግዚአብሔርን ሀሳብ እያደረግኩ ነው ወይ የሚለውን ጥያቄ እንድንመልስ ዘንድ የሚገባበዝ ራሳችንን እንድናይ የሚያደርገን ቃል ነውና የት ነህ? ሃሌሉያ። በዘፍጥረት ምዕራፍ 3 ቁጥር 9 ላይ ነው ይህንን ክፍል የምናገኘው።
ጌታ ይባረክ። ወንድሞች እህቶች እስኪገቡ አልጠበቅኩም። ሰዓት ለመሻማት ነው። የተቀረጸውን ያገኛሉ፣ ይሰማሉ ብዬ አስባለሁ። እግዚአብሔር ሊነካ የፈለገውን፣ ሊያስተምሩ የፈለገውን በምንም መንገድ ስለሚያስተምረው እሱ ችግር የለብኝም። ብዙ ሰዎችን አልጠብቅም። ለዛ ነው ያልጠበቅኩት። ስለዚህ ምዕራፍ 3 ቁጥር 9 ላይ እንዲህ ይላል። ሃሌሉያ። ከ8 ጀምሬ አነበዋለሁ። ቀኑ መሸሸት ሲል፣ ሃሌሉያ። ቀኑ ምን ሲል? መሸሸት ሲል እግዚአብሔር አምላክ በአትክልት ስፍራ ሲመላለስ አዳምና ሔዋን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎቹ መካከል ተሸሸጉ። እግዚአብሔር አምላክም ግን አዳምን ጠርቶ የት ነህ አለው፣ ወዴት ነህ አለው ይላል። ሃሌሉያ። እና በጣም የወዳጅ ጥያቄ ነው። እግዚአብሔር ራሱ ነው ይህንን ጥያቄ ጠየቀው። የት ነህ? ለትንሽ ደቂቃ እስቲ የት ነኝ? በየትኛውም በእግዚአብሔር በሰጣችሁ እድል ላይ የት ነው ያላችሁት? የእግዚአብሔርን የሰጣችሁን እድል በትክክል እየተጠቀማችሁበት ነው ወይ የሚለውን ነገር እንድታስቡና እፈልጋለሁ። ራሳችሁ እንድትመለከት እፈልጋለሁ። የት ነኝ? የት ነው ያለሁት? ትክክል በእርግጥ እግዚአብሔር በሰጠኝ ነገር ላይ ነው ያለሁት? ምክንያቱም አዳም እግዚአብሔር ከሰጠው ስፍራ ላይ move ስላደረገና ይሄ ክፍል by the way ይሄ ቦታ የፍቅር ቦታ ነበረ። ከዚች ክፍል በፊት ያለው ምዕራፍ 1ና ምዕራፍ 2 ላይ ሄዳችሁ ስትመለከቱ ሁልጊዜም እግዚአብሔር ከሔዋንና ከአዳም ጋር በኤደን ገነት walk ያደርግ ነበር፣ ይመላለስ ነበር፣ ይተዋወቃሉ፣ ቀጠሮ ነበራቸው። በዛ ሰዓት የሚገናኙበት ሰዓት ነው። ነገር ግን አንድ ክስተት እንደተከሰተ መጽሐፋችን ዘፍጥረት 3 ላይ ያሳየናል። ሔዋን መብላት የማይገባትን ነገር በልታ ባለቤቷንም አዳም እንዳበላችው ይናገራል። ስለዚህ ከበላ በኋላ አዳም ተሸሸገ። ይህንን በዛ በፍቅራቸው ሰዓት walk በሚያደርጉበት በትክክለኛው right time ላይ እግዚአብሔር ሲመጣ አዳምን አላገኘውም። ልክ አዳምን ሲያጣው እግዚአብሔር እንዲህ አለ፣ ወዴት ነህ አዳም ሆይ? ወዴት ነህ? የት ነው ያለው አዳም? በእርግጥ ተሸሸግኩ አለ። በቁጥቋጦ መካከል ተሸሸግኩ። ምን አሸሸው ብትሉኝ ኃጢአት አሸሸው። ከእግዚአብሔር ተላልፎ ወጥቶ ሸሼ። በጣም የሚገርም ክፍል ነው። ይሄ ክፍል ነው ወደ ሰው ልጆች ሕይወት ሁሉ ሞት እንዲገባ ያደረገው። ጌታ ይባረክ። እግዚአብሔር ግን በሞት እንድንቀር አልተውንም። ግን እመጣበታለሁ። ግን ይሄ ቦታ በጣም በሚገርም ሁኔታ የእግዚአብሔርን ልብ ያሳያል። ወዴት ነህ አዳም? በእርግጥ አትብላ ካልኩ በላህ በላህን ብሎ ሲጠይቀው እናያለን። እና የት ነን ዛሬ? የሚገርማችሁ ነገር ለምንድን ነው ይህን ጥያቄ የምትጠይቅን ካላችሁ የት ነህ ብለን ብዬ የምጠይቃችሁ አንዳንድ ጊዜ አለን ቆመናል ብለን ያሰብንበት ቦታ ላይ ቆመን ላይሆን ይችላል። መጽሐፍ ቅዱስ ሲናገር ማንም ያወቀ ቢመስለው ይጠንቀቅ፣ ያወቀ ይጠንቀቅ ይላል። በጣም በእግዚአብሔር ሐሳብ ላይ እንድንጠነቀቅ ዘንድ መጽሐፍ ቅዱስ ያስተምረናል። ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ይህንን ነገር ይዤ ነው የምጠይቃችሁ። ወዴት ነህ ብዬ ስጠይቅ በጣም በትልቅ ትህትና ራሳችን እንድንመለከት ስለምፈልግ ነው። ወዴት ነህ? የት ነህ? በእግዚአብሔር ቤት እያገለገልክ ሊሆን ይችላል። ቤተ ክርስቲያን እየተመላለስክ ሊሆን ይችላል። የተለያዩ ስርዓቶችን እየፈጸምክ ሊሆን ይችላል። Even ፓስተር፣ ነቢያት፣ ሁሉንም ነገር የእግዚአብሔርን ሀሳብ እያደረግክ ሊሆን ይችላል። አንዳንድ ጊዜ ግን የት ነኝ ብሎ መጠየቅ በጣም ተገቢ ነው። ለምንድን ነው እንደዚህ የምትለን? ለምንድን ነው ይህን ጥያቄ የምትጠይቀው ካላችሁኝ ራሳችንን መመልከት ስለሚገባን ነው። አንዳንድ ጊዜ ያለን መስሎን ላንኖር እንችላለን። በዚህ ዘመን ላይ በጣም የጠፋውና አስቸጋሪ የሆነው በጣም መጽሐፍ ቅዱስ በእጁ ይዞ ዝማሬን እየዘመረ አገልግሎትን እያገለገለ church ን እየሄደ እየመጣ ነገር ግን ከእግዚአብሔር ሀሳብ shift ያደረጉ ሰዎች ስላሉ ስለሚኖሩም ነው እግዚአብሔር ይህን ጥያቄ እንድንጠይቅ እግዚአብሔር ወደ ልብ ያመጣው። የት ነህ ግን? የት ነው ያለው? ዛሬ ራስን እንድትመለከት የእግዚአብሔር ድምፅ ወደ እናንተ ነው። ወዴት ነው ያለው? Right time ላይ ካልሆንክ ዛሬ ጊዜው ነው። ተመለስ። መመለስ ትችላለህ። መምጣት ትችላለህ። እንደገና መስተካከል ትችላለህ። እግዚአብሔር እድሉን ስለሚሰጥ ሃሌሉያ።
ስለዚህ የት ነው ያለው? ወዴት ነው ያለው? በጣም በትልቅ ትህትና ራሳችሁን ጠይቁት። የት ነኝ ያለሁት? አሁን ማገልገሉ መዘመሩ ምናምን ብቻ ሳይሆን እግዚአብሔር ያለልህ ስፍራ ነህ ወይ? አዳምን ከስፍራው ስላጣው ከቦታው ስላጣው ነው እግዚአብሔር መጥቶ በፍቅር ልብ ወዴት ነህ አለው። አዳም የት ነህ? አዳም የሰጠው ቦታ ላይ አይደለም ያለው። አዳም የት ነህ አለው። ሃሌሉያ። ዛሬም በፍቅር ልብ ይጠራቸዋል እግዚአብሔር። እያገለግላችሁም ቤት ውስጥ ሆናችሁም እዛ ውስጥ ሆናችሁም ተፍተፍ እያላችሁም ነገር ግን የሌላችሁ ህይወታችሁ ዛሬ church ነገ ሌላ ቦታ፣ ዛሬ church ስትመጡ ጥሩ ጥሩ፣ ከዛ ስትወጡ ሌላ ባህሪ ያለን ሰዎች እግዚአብሔር እንዳያጣን የት ናችሁ ይላችኋል። ዛሬ ልንጠነቀቅ ይገባል። ስለዚህ ነው ሃሌሉያ የት ነህ አለው። አጣው፣ እግዚአብሔር ካስቀመጠበት ስፍራ አጣው። ዛሬ ግን እግዚአብሔር ይርዳን። ከእግዚአብሔር ከመታጣት እግዚአብሔር ይጠብቅን። ሃሌሉያ። ዛሬ ግን እናንተ የምትሰሙኝ ወንድሞቼ እህቶቼ ራሳችን እንድናስተካከል ዘንድ እጠራለሁ። ሁለተኛው ደግሞ ይህንን ድምፅ ከቶ ሰምታችሁ የማታውቁ፣ ክርስቶስን የማታውቁ፣ ክርስቶስን የማትከተሉ ሰዎች፣ በእግዚአብሔር ሐሳብና ፈቃድ የማትወጡ የማትገቡ ሰዎች ዛሬም እግዚአብሔር ይጠይቃቸዋል። የት ናችሁ? ኑ። ሃሌሉያ፣ ኑ፣ እግዚአብሔር ኑ እያለ ይጠራቸዋል። ወዴት ናችሁ? ሃሌሉያ። ስለዚህ ወደ ዋናው ሀሳቤ ከመግባቴ በፊት ስለዚህ ቤት ውስጥ እንኳን ተቀምጠን ልንጠፋ እንችላለን። ይሄንን ለማየት ከፈለጋችሁ በሉቃስ መጽሐፍ ላይ፣ በሉቃስ መጽሐፍ የምናውቀው ክፍል ነው። በሉቃስ መጽሐፍ ምዕራፍ 15 ቁጥር 24፣ 28 እና 32 ላይ ደን ስንመለከት የምናገኘው አንድ ሀሳብ አለ። ቤተ ክርስቲያን ማን ነው መጽሐፍ ቅዱስን ይዞ የጠፋ ትውልድ ነው ዛሬ ያለው። ዝማሬ እየሰማ የጠፋ ትውልድ ነው ዛሬ ያለው። ህይወቱ ጋር ስታመጡት፣ practical ላይ ስታመጡት፣ ተግባር ላይ ስታመጡት የሌለ ትውልድ ነው ያለው ዛሬ። በጣም በታላቅ ትህትና እኔንም ጨምሮ ነው የምነግራችሁ። የት ናችሁ? የት ነህ? In the right place ነው ወይ? ሃሌሉያ። ዛሬ ግን ጌታ ይረዳሃል። እና በተለምዶ የጠፋው ሰው ተብሎ የሚታወቀው የመጽሐፍ ቅዱሳችን ክፍላችን ሉቃስ 15 ላይ 24 ላይ ሄዳችሁ ስትመለከቱ የጠፋውን ልጅ ታሪክ ትመለከታላችሁ። ሃሌሉያ። ሁለቱም የጠፉ ናቸው። ሁለቱም የጠፉ ናቸው። ይሄኛው ልጅ ያለውን ንብረት ከእግዚአብሔር ለመጠቀም ፈልጎ ያለው እግዚአብሔር ጋር ዕቃ እንዳለው፣ ንብረት እንዳለው፣ ወራሽ እንዳለው ገብቶታል። ነገር ግን ይዞ ሄዶ አጠቃቀሙን አልቻለው። ይሄኛው ቤት ውስጥ ደግሞ ያለው የእግዚአብሔር የሆነ ሁሉ ያንተ እንደሆነ አለው አባቱ። የኔ የሆነ ሁሉ ያንተ እንደሆነ አታውቅምን አለ። ይህንን አያውቅም። ይሄኛው የቤት ውስጥ የተቀመጠው የሱ የአባቱ የሆነ ሁሉ የሱ እንደሆነ አያውቅም። ይሄም ጠፍቷል። ያኛው የአባቱ የሆነ ሁሉ የእሱ እንደሆነ አውቆ ከድርሻ ስጠኝና ልሂድ ብሎ ያኛው ደግሞ አባከነ። ስለዚህ ሁለቱም የጠፉ ሰዎች ናቸው። ስለዚህ በቤቱ ውስጥ ግን አሉ። በእግዚአብሔር ቤት ውስጥ በአባቱ ቤት ውስጥ አለ። መጨረሻ ላይ እንደውም ትዝ ካላችሁ ይሄኛው ልጅ ሲመለስና እግዚአብሔር አባቱ ለዚህኛው ልጅ መልካም ነገር ሲያደርግለት ለምን እኔ ቤት ተቀምጬ ሳልጠፋ ቁጭ ብዬ አንተ ለምን አላደረክልኝም? ጠፍቶ ለመጣው አባክኖ ለመጣው ግን ቀለበት አረክለት፣ ልብስ አረክለት ብሎ ይናገራል። ምን ለማለት ፈልጌ ነው? ልንጠፋ እቤት ቁጭ ብሎ ልጠፋ ትችላለህ። ጥንቃቄ የምናደርግ ከመቼውም ይልቅ ጥንቃቄ የምናደርግበት ዘመን ቢኖር አሁን ነው። አሁን መጸለያችን እንኳን guarantee ላይሆን ይችላል። መዘመር በ church ባሉ ትልልቅ ፕሮግራሞች፣ በቲሸርቶች፣ በጥቅሶች፣ በምናምን እግዚአብሔርን አናታልለው፣ አንሸውደው። ስለዚህ ቤቱ ውስጥ ሆነን ልንጠፋ እንችላለን። መጽሐፍ ቅዱስ ይዘን ወደ ሲኦል ልንገባ እንችላለን። መጽሐፍ ቅዱስ መያዙ ሳይሆን መጽሐፍ ቅዱሱ የሚለውን ነገር ማድረግ፣ መተግበር፣ በፍሬ መገለጥ፣ በቅድስና መገለጥ፣ እግዚአብሔርን በመፍራት መገለጥ፣ በወንድማማቾች ፍቅር መገለጥ፣ በየትኛውም አቅጣጫ መገለጥን ይጠይቃል። በዚህኛው ዘመን ላይ ግን እምነታችን ከአፋችን ከልባችን ወደ መሬት አልወረደም፣ አፋችን ላይ ነው ያለ። ስለዚህ ዛሬ እግዚአብሔር ይጠራል። ወዴት ነህ? የት ነህ? እኔ በጣም እግዚአብሔር ሲያስተምረኝ ራሴን ነው የተመለከትኩት።
እግዚአብሔር እርዳኝ አልኩኝ። ምንም እንዳልሰራው ነው የገባኝ። ከዚህ በላይ ለመስራት ነው የተነሳሁት። እግዚአብሔር አምላክ ይረዳናል። እና ይሄኛውም ልጅ እዚህ ቤት ውስጥ ተቀምጦ የአባቱ የሆነ ሁሉ የእሱ እንደሆነ እንኳን አይገባው፣ አልገባውም ነበረ። በጣም የሚገርማችሁን ነገር ልንገራችሁ። ሃሌሉያ። እግዚአብሔር የሚፈልገው ቦታና ስፍራ አለ። እግዚአብሔር የሚጠብቅህ ቦታ አለ፣ ስታንዳርድ አለ፣ position አለ። እግዚአብሔር ቅዱስ በሚለን ስፍራ በክርስቶስ አምነን በክርስቶስ ውስጥ ሆነን ስንገባ ነው የሚቀበለን እግዚአብሔር። ከክርስቶስ ውጪ በክርስቶስ ያልሆነውን ነገር እግዚአብሔር ሊቀበለን አይችልም። ስለዚህ ዘፍጥረት 22:3 ላይ ሄዳችሁ ስትመለከቱ እግዚአብሔር ወዳለው ቦታ ደረሰ ይለናል፣ ሄደ ይለናል። አብርሃም ምን ይላል? እግዚአብሔር ወዳለው ቦታ ምን አለ? ሄደ። አብርሃም የሄደው እግዚአብሔር ወዳለው ቦታ ነው። እግዚአብሔር ያለን ቦታ ላይ ነን ወይ ያለ ነው? በመጨረሻም ደግሞ ሄዶ ደረሰ ይላል። ሃሌሉያ። አብርሃም እግዚአብሔር ያለው ቦታ ላይ ደረሰ። ዘፍጥረት 22:9 ላይ ሄዳችሁ ስታዩት፣ 22:3 ላይ ሄዳችሁ ስታዩት እግዚአብሔር ወዳለው ቦታ ምን አለ ይላል? እግዚአብሔር ወዳለው ቦታ ምን አለ ይላል? ሄደ ይልና ከዛ በኋላ ቁጥር 9 ላይ ደረሰ ይላል። አብርሃም እዛ ቦታ ላይ ሄዶ መሄድ ብቻ ሳይሆን ደረሰ። መድረስ ብቻ ሳይሆን ውድ የሆነው በሽምግልና ያገኘው፣ በብዙ ጸሎት ያገኘው የበኩር ልጁን ይስሐቅን የተጠየቀበትን ክፍል ነው ማነብላችሁ። ከደረሰ በኋላ ልጁን እንደምታውቁት ክፍሉን ልጁን እንዲሰዋለት ነው እግዚአብሔር የጠየቀው። ልጁን እንዲሰጠው ነው የጠየቀው። ሃሌሉያ። ከዚህ የከበደ ነገር አልተጠየቅንም። በቅድስና እንድንኖር ነው የተጠየቅነው። እግዚአብሔርን በመፍራት እንድንኖር ነው የተጠየቅነው። ወንድማማቾች ፍቅር ነው የተጠየቅነው። ከወንድሜ ከባልንጀራዬ አንተ ትብስ አንቺ ትብሽ እንድንባባል ነው የተጠየቅነው። የአብርሃምን ያህል አልተጠየቅንም። አብርሃም ግን እንደዚህ ይላል፣ ልጅህን ስጠኝ ካለ በኋላ አብርሃምም እግዚአብሔር ወዳለው ቦታ ሄደ። ሃሌሉያ። ሄደ ብቻ አይደለም፣ አብርሃምም እግዚአብሔር ወዳለው ቦታ ደረሰ። መድረስ ብቻ አይደለም፣ አብርሃም እግዚአብሔር ያለውን ነገር አደረገ። አውጥቶ ሎሌዎቹ ወደ ማብራራቱ አልገባም። ዋና ሀሳቤ እዚህ ላይ ስላለ ወስዶ ተራራው ላይ ከደረሰ በኋላ ይስሐቅን አጋድሞ በልብ ጭካኔነት ከእግዚአብሔር አይበልጥም፣ እግዚአብሔር መልሶ ይሰጠኛል፣ እግዚአብሔር ይሄንንም የሰጠኝ በስተርጅና የሰጠኝን ልጄን እግዚአብሔር ቢሞት እንኳን ያስነሳዋል፣ ደግሞ ይሰጠኛል ሲል ቢላን አንስቶ ልጁ ላይ ሊያደርግ ሲል እግዚአብሔር no አይቻለሁ አለ። ሃሌሉያ። ዛሬ ምን ልላችሁ ነው ይሄንን ያነሳው? እግዚአብሔር የሚፈልገው ቦታ አለ፣ የሚፈልገው ስፍራ አለ፣ የሚፈልገው ስራ አለ። እግዚአብሔር እንደ ልቤ የሚላቸው እግዚአብሔር በሚፈልጋቸው ቦታ የሚያገኛቸው ነው። ትዝ ካላችሁ ዳዊትን የእሴይን ልጅ ዳዊትን አገኘሁት ከቅዱሱም ቅባት ቀባሁት ይላል። ሃሌሉያ። እግዚአብሔር የሚቀባው በስፍራው የሚያገኘውን ሰው ነው። ስፍራ ደግሞ የሆነ church እዛ church እዚህ church እዛ አይደለም። ስለዚህ እግዚአብሔር ፊት ለመገኘት እግዚአብሔር ይርዳን። እግዚአብሔር ሻሎም ብያለሁ። እንዴት ነሽ ሰዲቅ ሶጃት? እንዴት ነሽ? ሰላም ነው። ጌታ ይባረክ። ስለዚህ የተገኙ ሰዎችን እግዚአብሔር አያልፍም። በቦታው የተገኙ ሰዎችን እግዚአብሔር አያልፍም። ለዚህ ነው እግዚአብሔር ሃሌሉያ ሰው አጥቻለሁ የሚለው፣ በቦታ የሚገኝ ሰው ስላጣ ነው። ከአብርሃም ከወዳጄ የምሰውረው ነገር አለን አለ። ለምን ቢባል ውድ የሆነውን አንድያ ልጁን ተጠይቆ ለእግዚአብሔር ሳይሳሳ ሊሰዋ ስለሰጠ እግዚአብሔር ከአብርሃም ከወዳጄ የምሰውረው የምሸሽገው ነገር የለኝም ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር የሚፈልግበት ቦታ አለ፣ የሚፈልገው ጊዜ አለ፣ የሚፈልገው ሰዓት አለ። በሚፈልገን ስፍራ ላይ ካልተገኘን ከእግዚአብሔር ጋር እንተላለፋለን። ለዚህ ነው የት ነህ? የት ነህ? ሃሌሉያ። የት ነህ ይላል እግዚአብሔር። የት ነሽ? የት ነው ያለኸው? ዛሬ ራስህን ፈትሸህ በእግዚአብሔር ፊት መቆምህን እርግጠኛ ሁን ወንድሜ፣ እርግጠኛ ሁኝ ወንድሜ።
ሃሌሉያ ሃሌሉያ። ሰላም ብያለሁ ሶጃት፣ እንዴት ነሽ? ሃሌሉያ። ስለዚህ ዛሬ በእግዚአብሔር ፊት ራስህን አስተካክለ በእግዚአብሔር ፊት ካለ በየትኛውም ስፍራ ሁን፣ በየትኛውም ቦታ ሁን፣ እግዚአብሔር ያገኝሃል። እግዚአብሔር ዓይኖቹ በምድር ላይ ሁሉ ናቸው ይላል። ሃሌሉያ። ስለዚህ እግዚአብሔር የሚፈልገው ስፍራ አለ። እግዚአብሔር እንድንሄድለት የሚፈልገው ቦታ አለ። እግዚአብሔር እንድናደርግለት የሚፈልገው ስራ አለ የሚለውን ለማንሳት ነው። ሃሌሉያ። አብርሃም ታዞ ብቻ አይደለም ዝም ያለው፣ ሄዶ ብቻ አይደለም ቁጭ ያለው። ሂድ ወደ ተባለው ቦታ ተንቀሳቀሰ፣ ሄደ። ከዛም ደረሰ ይላል። ከዛም ደግሞ የተባለውን ነገር ሲያደርግ ታዩታላችሁ። የት ነህ አንተ ዛሬ? እግዚአብሔር ሲናገር ምንድን ነው የምትመልሰው አንተ ዛሬ? ሃሌሉያ። ዛሬ የሚገርም ነገር ልንገራችሁ። ተመልሼ አሁንም ወደዛኛው ወደ መጀመሪያ ወዳነበብኩላችሁ የእግዚአብሔር ቃል እመለሳለሁ። ዘፍጥረት 3 ምዕራፍ 9 ላይ ያለውን ሀሳብ እንደገና አነብላችኋለሁ። ሁላችንም የምናውቀው የእግዚአብሔር ክፍል ነው፣ ቃል ነው። ቀኑ በመሸሸት ሲል እግዚአብሔር አምላክ በአትክልት ስፍራ ሲመላለስ አዳም ሔዋንን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎች መካከል ተሸሸጉ። እግዚአብሔር አምላክ ግን አዳምን ጠርቶ የት ነህ አለው። ከእግዚአብሔር ፊት እንድንሸሽ፣ ከእግዚአብሔር እንድንሸሸግ የሚያደርገን ነገር አንዱ፣ በቦታችን እንዳንገኝ የሚያደርገን አንዱ ምንድን ነው ካላችሁ ኃጢአት ነው። ስለዚህ ኃጢአትን አስወግደን፣ ነቀፋን፣ ነውርን አስወግደን በእግዚአብሔር ፊት ከተገኘን እግዚአብሔር ያገኘናል። እግዚአብሔር ሐሳቡን ይጭንብንና ሐሳቡን download አድርጎ ለምድር ይልከናል። አብርሃምን ለምድር ላከው። ሃሌሉያ! ለምድር ላከው። ለአንተ ብቻ እንዳታስብ፣ ለቤተሰብ ብቻ ለአሕዛብ ይልክሃል እግዚአብሔር። ችግሩ የት ነው ካለ ቦታ ነው፣ position ነው። አዳም ሆይ ከሰጠው ቦታ የት ነህ? ወዴት ነህ? ዛሬ ይሄም ጥሪ ይጠራል። እግዚአብሔር ይጠራሻል። የት ነሽ? ቢያገኝሽ ሊልክሽ፣ ቢያገኝህ ሊልክህ። ዛሬ የት እንዳለን አላቅም እኔ። እግዚአብሔር ይርዳን የት እንዳለን አይኖቻችንን ከፍተን እንድንገኝለት ለእግዚአብሔር። ዛሬ ብዙ ተሰብስቦ የሚዘምር ምን የሚል አላጣም እግዚአብሔር። ዛሬ እግዚአብሔርን ቃል ሁሉ የሚናገር አላጣም እግዚአብሔር። ልክ እንደ አብርሃም ግን እግዚአብሔር ወዳለው ቦታ ሄደ። ከሄደም በኋላ ደረሰ። ከደረሰም በኋላ ሰዋው፣ የተጠየቀውን አደረገ። እግዚአብሔር የሚፈልገው ይህንን ነው፣ የሚያደርጉለት፣ የሚያፈሩለት። ስለዚህ ዛሬም በፍቅር በአባትነት ፍቅሩ ወዴት ናችሁ ይላችኋል። የት ነህ ወንድሜ? የት ነሽ እህቴ? በዚህ በተጨማሪ ዛሬ Christmas ነው፣ ዋዜማው ላይ ነው ያለነው። ጌታችን ኢየሱስ ክርስቶስ የተወለደበት ቀን ነው ዛሬ፣ ነገ። ሃሌሉያ። በፈረንጆች አቆጣጠር ነገን የሚያከብሩት የክርስቶስ ኢየሱስ ልደት ነው። ታዲያ ምን ልታገናኘው ነው ከዚህ ጋር ካላችሁኝ፣ የሚገርማችሁ ነገር ዘፍጥረት 3 ላይ ታሪክ ነው የተበላሸው፣ ነገር ነው የተቀየረው። ዛሬም በተለይ የማታምኑ፣ share አድርጉት ይህንን ቪዲዮ፣ በተለይ የማታምኑ፣ ለምን እንደምታከብሩ ይህንን በዓል ላልገባችሁ ሰዎች ይህንን ጥሪ ዛሬ እግዚአብሔር ይጣራል። የት ናችሁ? ወዴት ነህ? የት ነሽ? በዓሉ የመብላትና የመጠጣት ጉዳይ አይደለም። ልብስ የመቀየር ጉዳይ አይደለም። ስጋ የመብላት ጉዳይ አይደለም። በቃ ቤተሰብ ለቤተሰብ የመጠያየቅ ጉዳይ ብቻ አይደለም። በጣም deep የሆነ፣ በጣም ጠንካራ የሆነ ሀሳብ አለው። ዛሬ በተለይ ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁ እህትና ወንድሞቼ፣ በዓሉን የምታከብሩ፣ በመላው ዓለም ላይ የምታከብሩ ሰዎች በጣም ልታሰምሩበት የሚገባ ነገር ቢኖር ይሄ ክፍል ነው። እዚህ ክፍል ላይ ታሪክ ተበላሽቷል። ምዕራፍ 1ና ምዕራፍ 2 ላይ እግዚአብሔር ሰውን ለመግዛት ለመባዛት የሰጠውን ስልጣን የጣለበት ቦታ ነው ዛሬ ይሄ ክፍል። ምዕራፍ 3 ላይ ሰው አዳም የተሸሸገበት ስፍራ ነው። በጣም የሚያስጨንቅ ቦታ ነው ይሄ ክፍል። ከመጽሐፍ ቅዱሳችን ነው ክፍሎቹ ውስጥ በጣም አደገኛውና በጣም የሚያሳዝነው የሰው ታሪክ የተቀየረበት፣ የተበላሸበት፣ የሰው ታሪክ damage የገባበት ቦታ ቢኖር ዘፍጥረት 3 ምዕራፍ 9፣ ምዕራፍ 3 ቁጥር 9 ያለው ክፍል ነው። በላ፣ ከዛም እግዚአብሔር ከኤደን ገነት እንደወጣ ይነግራቸዋል። እዚህ ጋር ግን መጨመር የሚፈልገው የሚገርማችሁ ነገር ቅድም እንደነገርኳችሁ መጀመሪያ ላይ በቤት ውስጥ ሆኖ መጥፋት ሊኖር ይችላል ብዬ የት ነህ ብዬ የጠየቅኩትን ሀሳብ መጨመር እፈልጋለሁ። አዳም ከኤደን አልወጣም። ሲጠፋ እዛው ኤደን ውስጥ ሆኖ በሆነ ቦታ ነው የተሸሸገው። በሆነ ዛፎች መካከል ነው የተሸሸገው። ዛሬም በ church ውስጥ ሆነን፣ በቤተ ክርስቲያን ውስጥ ሆነን፣ በራሳችን ውስጥ ሆነን እንኳን እንሸሸጋለን ከእግዚአብሔር። አንዳንድ ነገር አንቆ ይዘናል። ሃሌሉያ። ዛሬ ግን እግዚአብሔር የት ነህ ብሎ ሲጠይቀን እንድንመለስ ዘንድ፣ ልባችን እንዲቀና ዘንድ እጠይቃችኋለሁ። ሃሌሉያ፣ እጠይቃችኋለሁ። ስለዚህ አዳም ጠፋ የተባለው ከኤደን ወጥቶ አይደለም፣ ከኤደን ሂዶ አይደለም፣ ከኤደን ሸሽቶ አይደለም፣ ከኤደን ወጥቶ አይደለም። እዛው ኤደን ውስጥ ሆኖ እግዚአብሔር ያዘዘውን ስለበላ ነው። እግዚአብሔር ያላዘዘውን ነገር ስላደረገ ነው። ዛሬ brother sisters church ውስጥ ተቀምጠን ጌታ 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 እያለን፣ ክርስቶስ ክርስቶስ እያለን፣ እየዘለልን፣ እየጨፈርን፣ ልብሶች ቲሸርቶች አድርገን በአደባባይ እየጮህን እንዳንጣል ዘንድ እንድንጠነቀቅ እግዚአብሔር ስለራራልን እንዲህ ይላል፣ የት ነህ? ተመለስ። የት ነሽ? ተመለሽ። አይገርምም? አዳም እዛው ገነት ውስጥ ሆኖ ነው የጠፋው። እንዴት አሳዛኝ ነገር ነው! እቤት ውስጥ ሆኖ መጥፋት፣ መጽሐፍ ቅዱስ እያነበቡ መጥፋት፣ የእግዚአብሔርን ቃል እያነበቡ መጥፋት እንዴት ያሳዝናል። ከገነት ወጥቶ አይደለም አዳም የጠፋው። ከገነት ወጥቶ አይደለም የተሸሸገው። አይገርማችሁም? ለዚህ ነው እኛም ማንም ያወቀ ቢመስለው የቆመ ቢመስለው እንዳይወድቅ ይጠንቀቅ ያለው የእግዚአብሔር ቃል ለዚህ ነው። ብዙውን አብዛኛውን በዚህ ዘመን ላይ፣ በዚህ generation ላይ መጽሐፍ እያነበብን እየዘመርን ወደ ሲኦል እንዳንገባ እግዚአብሔር ይርዳን። ዛሬም ይልሻል፣ ዛሬም ይልሃል፣ የት ነህ? የት ነሽ? Watch out። ማንን ነው የምትመስለው ብዬ ባለፈው አስተምሬያለሁ። ማንን ነው የምትከተለው? ማንን ነው የምትመስለው? ስለዚህ ቤት ውስጥ ሆኖ አዳም የተሸሸገው የሆነ ቁጥቋጦ፣ የሆነ ያስጠለኛል ብሎ ያሰበው ዛፎች ስር ነው። የሚገርመው ግን አላስጣለውም። እንደገና እግዚአብሔር ራርቶለት፣ እንደ እግዚአብሔር አዝኖለት የበግ የመስዋዕት ሰውቶ በቆዳ እንደሸፈነው መጽሐፍ ቅዱስ ይነግረናል እዚሁ ክፍል ላይ። ግን በጣም ከሚያሳዝነው የመጽሐፍ ቅዱስ ክፍል ውስጥ ይሄ ክፍል በጣም ያሳዝናል። ወደ ሀሳቤ ልምጣ። ስለዚህ ዛሬ የኢየሱስ ክርስቶስ ልደት ዋዜማ ላይ ነው ያለነው። ምንድን ነው ልደቱ? ኢየሱስ ለምን ተወለደ? ኢየሱስ ከሰማይ ሰማያት ነው የመጣው። ለምን ተወለደ? ለምን ስጋ መልበስ አስፈለገው ብለን በተለይ ክርስቲያን አማኞች ልንጠይቅ ይገባል። ጠላት ይህንን ቀን በጣም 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 አይፈልገውም። በጣም ይዋጋዋል። ይህንን ቀን celebrate እንዳናደርግ፣ ይህንን ቀን በእግዚአብሔር ሀሳብ ውስጥ እንዳንወጣ፣ እንዳንውል፣ እንዳናድር፣ እንዳናሰላስል የእግዚአብሔርን ቃል መንፈሱን ወስዶብናል። መብላትና መጠጣቱ፣ ልብስ መቀየሩ፣ ቤተሰብ መሰብሰቡ አይደለም ትርጉሙ። ኢየሱስን ከሰማይ ሰማይ ያመጣ ጉዳይ ነው ይሄ ክፍል። እዚህ ክፍል ላይ ነው ነገር የተገለባበጠው። እዚህ ክፍል ላይ ነው ነገር የተበላሸው። ግን የምስራች አለኝ፣ አንድ መፍትሄ። ሃሌሉያ! አንድ ምስራች ግን አለኝ እዚሁ ክፍል ላይ። ሃሌሉያ! መጽሐፉ እንደሚነግረን ቁጥር 15 ላይ እንዲህ ይላል፣ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ ብሎ እግዚአብሔር እንደገና ከራሱ ከፍቅሩ የተነሳ እንደገና ሲራራ ታዩታላችሁ። ዛሬም እድል አለ። ዛሬም የምስራች አለ። እግዚአብሔር ይራራል። ወንድሞቼ፣ ኢየሱስ ክርስቶስ የተወለደበትን ቀን እንደ ቀልድ እንደ ቀላል እንዳናየው። ሃሌሉያ። ስለዚህ ምን አለው መሰላችሁ? ይሄንን ቀን ጠላት እንኳን መወለዱን አይፈልገውም። መወለዱ ሞቱና ትንሣኤው የተያያዘ ጉዳይ ነው። ኢየሱስ ክርስቶስ ሲመጣ ገና ሊሞት እንደመጣ ያውቀዋል። ዓላማ አለው። ዓላማ ይዞ ነው የመጣው። ሃሌሉያ! ዓላማ ይዞ ነው የመጣው። ለእኛ ሊሞት ነው የመጣው። ይሄንን ዘፍጥረት 3 ላይ የተበላሸውን ነገር ሊያስተካክል ነው የመጣው።
ሊቀይር ነው የመጣው፣ ሊያስተካክል ነው የመጣው። ለእኛ ራርቶ የጠፋ ሰውና እግዚአብሔር ከዘፍጥረት 3 በኋላ ተለያዩ፣ ተራራቁ። እግዚአብሔር ሳይፈልግ የሰው ልጅ ወደ ራሱ ፍቃድ ሄደ። እግዚአብሔር ያላዘዘውን በላ። የት ናችሁ ዛሬ? ይህንን ኢየሱስ ክርስቶስን፣ ይህንን ጌታ፣ ይህንን ከሰማይ ሰማያት የመጣውን ኢየሱስን ተቀብላችሁታል? ታስተናግዱታላችሁ? ይህን ቪዲዮ ስትሰሙ ልባችሁን እልህኛ እንዳታደርጉ። ለምንድን ነው በዓሉን የምታከብሩት ብላችሁ ራሳችሁ እንድትጠይቁ ፈልጋለሁ። ሃሌሉያ! እንድትጠይቁ ፈልጋለሁ። ስለዚህ ይህንን የተበላሻሸውን ዓለም፣ ይህንን ሞት ገባ እንዲህ ይላል። ወደ ሀሳቤን ወደ ማጠቃለል ላይ ነኝ። ሃሌሉያ። በሮሜ 5:14 ላይ ኃጢአት ባልሰሩት ላይ እንኳን ይላል መጽሐፍ ሲነግረን፣ ኃጢአት ባልሰሩት ላይ እንኳን ኃጢአት እንደገባ፣ ኃጢአት ወደ ምድር እንደገባ በዚህ ክፍል ውስጥ ይናገራል። ዛሬ ግን የምስራች አለኝ። ኢየሱስ በተወለደበት በዚህ ቀን ላይ ደግሞ ሕይወትን የሚሰጥ መንፈስ፣ ሕይወትን የሚሰጥ ጌታ ደግሞ ተወልዷል። ሃሌሉያ! ተወለደ። ይህን ክፍል አነብላችኋለሁ። ሮሜ ምዕራፍ 5 ቁጥር 14 ላይ። ሃሌሉያ! ጌታ ጌታ ነው። ሻሎም ብያለሁ። ምህረት እንዴት ነሽ? ሰላም ነሽ ወይ? ሃሌሉያ። ሮሜ 5 አነብላችኋለሁ። ያድናል። ሮሜ 5:14 እንዲህ ላይ፣ ይሁን እንጂ ከአዳም ጀምሮ እስከ ሙሴ ድረስ ባሉት እንደ አዳም ሕግን በመጣስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰ። ኃጢአት ባልሰሩት ሰዎች እንኳን ሞት ነገሰ። Because ዘፍጥረት 3 ላይ ዓለም ተቀየረ። ከአንድና ከሁለት ከሞት ወደ ሕይወት ተሻገርን። ከእግዚአብሔር መለየት፣ ከእግዚአብሔር መራቅ ሆነ። ታዲያ ይህንን ነገር ለመተካት፣ ይህንን ነገር ለመቀየር፣ ይህንን ነገር ወደ ነበረበት ለመመለስ ኢየሱስ ተወልዷል። ሃሌሉያ! ኢየሱስ ተወለደ። ጌታ ይባረክ። ስለዚህ ኃጢአት ባልሰሩት ምክንያት፣ ኃጢአት ባልሰሩት ላይ እንኳን በአዳም ምክንያት ሞት ወደ ምድር እንደመጣ መጽሐፍ ቅዱሳችን ይነግረናል። በሌላ ክፍል ላይ ስንሄድ በጣም የሚገርም ክፍል አለ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 22 ላይ ሄደን ብንመለከት፣ ሃሌሉያ፣ ቁጥር 15 22 ላይ አነብላችኋለሁ። ያድናል ኢየሱስ የእግዚአብሔር ልጅ። እንዲህ ይላል፣ ከ20 ጀምሬ አነበዋለሁ። ነገር ግን ክርስቶስ ላንቀላፉት ሁሉ በኩራት ሆኖ በእርግጥ ከሙታን ተነስተዋል። ሞት በአንድ ሰው በኩል እንደመጣ የሙታን ትንሣኤ በአንድ ሰው በኩል ሆኗልና። ሃሌሉያ። ሞት በዚህ ክፍል ውስጥ በአዳም እንደመጣ ትንሣኤና ሕይወት ደግሞ በአንዱ በክርስቶስ ኢየሱስ እንደመጣ ይናገራል። ይሄ ነው የምስራች አለኝ የምላችሁ። የምስራች አለኝ። ዛሬ ኢየሱስ ክርስቶስ ሲወለድ Christmas ን ስናከብር፣ ኢየሱስ የተወለደበትን በዓል ስናከብር ከመብላት ከመጠጣት አልፈን celebrate በዓሉን ብቻ celebrate ከማድረግ አልፈን የእግዚአብሔርን ቃል መንፈስ እንድናገኝ ጌታ ይርዳን። ይህ ክፍል ግን የሆነው እንደዚህ ነው። ሁሉ በአዳም እንዲሞቱ አንዱ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ ይላል የእግዚአብሔር ቃል በአንደኛ ቆሮንቶስ 15:22 ላይ። ሁሉም በአዳም እንደሞቱ እንዲሁ ሁሉም በክርስቶስ ኢየሱስ ደግሞ ሕያዋን ይሆናሉ ይላል። የምስራች አለኝ፣ ተወልዷል። ሃሌሉያ። ስለዚህ ይሄንን ህይወት የምንቀላቀልበት ብቸኛው መንገድ ማን ነው ካላችሁኝ ኢየሱስ ክርስቶስ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ኋለኛው አዳም ህይወትን የሚሰጥ መንፈስ ነው ይለዋል። ኋለኛው አዳም እያለ የሚጠራው ክርስቶስ ኢየሱስን ነው። ጌታ ይባረክ። ሐሳቤን ለመቋጨት ያክል፣ ሃሌሉያ፣ ሐሳቤን ለመቋጨት ያክል በዚህ በተበላሸው ዓለም ላይ፣ በተበላሸው በዘፍጥረት ምዕራፍ 3 ላይ በተበላሸው ክፍል ላይ እንደገና መፍትሄን ያመጣው ራሱ እግዚአብሔር ነው።
ስለዚህ ኢየሱስ የተወለደው እንደ ቀልድ እየበላንና እየጠጣን enjoy እያደረግን እንድናሳልፍ ብቻ ሳይሆን የእግዚአብሔርን መንፈስ አግኝተን ነው። እኔ እንዴት ደስ እንዳለኝ አትጠይቁኝ። ለካ ላንቺ ነው፣ ለካ ላንተ ነው፣ ለካ ለእኔ ነው ኢየሱስ የተወለደው። ጠላት የማይወደው ቀን ቢኖር ዛሬ ኢየሱስ የተወለደበትን ነው። ምክንያቱም ትዝ ካላችሁ በማቴዎስ መጽሐፍ ላይ፣ በሉቃስ፣ በወንጌላት ላይ ሄሮድስ ሕፃናትን እንዳስገደለ ታያላችሁ። ሃሌሉያ! ሄሮድስ ሕፃናትን ጨፍ አስፈለገ። ምን ሲባል፣ ለምን ሲባል እነዚህን ሰዎች ለማግኘት፣ ሕፃናቶችን ለማግኘት፣ ኢየሱስን ለማግኘት ተወለደ የሚባለውን ነገር ስለሰማ ሰብአ ሰገሎች ሲመተው ሲነግሩት፣ ንጉሥ ተወልዷል ብላምን ብለው ሲነግሩት በኮከብ ቆጣሪዎች ተረድተው ሲፈልጉት ሲያገኙት እንዲህ አላቸው፣ እኔም እንድሰግድለት በዚህ ተመልሳችሁ ኑና ንገሩኝ አላቸው። ግን ሊሰግድለት አልነበረም፣ ሊገለው ነበር። እነሱም በህልም ተረድተው ይላል፣ በሌላ በኩል ሄዱ ይላል። እንደ ቀለዱበት እንደ አፌዙበት አይቶ ከ2 ዓመት በታች ያሉ ሕፃናቶችን አስጨፍጭፎ እንደገደለ መጽሐፍ ቅዱሳችን ይነግራል። Why ብትሉኝ ይሄን ኢየሱስ በሕይወት እንዳይኖር፣ አዳኙ እኛን እንዳያድን፣ አዳኙ ሕይወትን እንዳይሰጥ፣ አዳኙ በጨለማ ላይ ብርሃን እንዳይበራ ሊያደርግ ይህንን አድርጓል። ስለዚህ አጋንንት ይህንን ቀን የሚጠላው ቀን፣ ለአጋንንት ራስ ምታት የሆነ ቀን ቢኖር መወለዱና መሞቱ መነሳቱ ነው። ሃሌሉያ! ለእኛ ግን powerful ነው። ለእኔ ግን ህይወትን ያገኘሁበት ቀን ነው። ሃሌሉያ! ለእኔ ግን የደስታዬ ቀን ነው። ሃሌሉያ! ለእኔ ግን ላንቺና ለእኔ ግን እግዚአብሔር የባረከ ከላይ ከሰማያት ስጦታውን አንድ ልጁን ውድ የሆነውን ስጦታውን የሰጠበት ቀን ነው ነገ በነጮቹ፣ በእኛ ደግሞ January 7 እናከብራለን። ሃሌሉያ! ስለዚህ ዛሬ በደስታ ልትሆኝ፣ በደስታ ልትፍለቀለቂ፣ በእግዚአብሔር ደስ ሊልሽ፣ እግዚአብሔር ልታከብሪ የሚገባበት ዋና ቀን ነው ዛሬ። ይህንን ጌታ ደግሞ የማታውቁ፣ ክርስቶስ ኢየሱስ አዳኝ አይደለም ብላችሁ የምታምኑ፣ ክርስቶስ እንደማያድን የሚገባችሁ፣ መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 12 ቁጥር 4 ላይ እንዲህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም እያለ ስለ ኢየሱስ ስም ይነግረናል። ስለዚህ ይህንን ሞታችንን ወደ ሕይወት የቀየረው ኢየሱስ ተወልዶ አድጎ ሞቶ ነው። ሃሌሉያ! ተነስቶ ነው። ስለዚህ የምታከብረውን በዓል ምረጥ። ስለዚህ የማታምኑ ወንድሞቼ፣ ክርስቶስ ኢየሱስን የግል አዳኝ አድርጋችሁ ያልተቀበላችሁ እህት ወንድሞቼ፣ በዓሉን የምታከብሩ፣ ገናን የምታከብሩ ሁላችሁም በጌታ ፍቅር እለምናችኋለሁ። በዓሉ በዓል ብቻ አይደለም። ሃሌሉያ! በጌታ ፍቅር ነው የምለምናችሁ። ይችን ቪዲዮ ከሰማችሁ በኋላ ሰዓት ጀምሮ የት ነኝ፣ ወዴት ነው ያለሁት የሚለውን ነገር እንድትጠይቁ፣ አእምሯችሁ እንዲጠይቅ እፈልጋለሁ። ለዚህ ጥያቄ መልስ ልታገኙለት ይገባል። በጌታ ፍቅር ነው የምጠይቃችሁ። በዓሉን እንደ በዓል ብቻ ሁልጊዜ ዝም ብሎ በዓሉን የምታከብሩ፣ ዘፍጥረት 3 የተበላሸውን ታሪክ ለመቀየር ነው ኢየሱስ የተወለደው። ሰውና እግዚአብሔር የተለያየ የተራራቀውን ለማቀራረብ ነው ኢየሱስ የተወለደው። ከዚህ በላይ አልይዛችሁም። ጌታ ግን ጌታ ነው። ሃሌሉያ። ለማያድኑ፣ ላላመኑ፣ ክርስቶስን የማያውቁ ብዙዎች አሉ። ማዳኑ ምን እንደሆነ፣ በዓሉን ከማክበር ውጪ ምን እንደሆነ፣ ለምን እንደተወለደ፣ ምን እንደሚሰራ የማያውቁ ብዙዎች አሉ። እኛ ይህንን የምስራች የምናውቅ ሰዎች ይህንን ወንጌል እየሰበክን፣ ይህንን ወንጌል እያስተላለፍን እንድንቀጥል፣ በዓሉ እንድናከብር፣ ለጌታ አንድ ሰው እየመሰከርን በዓሉ እንድናከብር ቢሆን ደስ ይለኛል። የምስራቹን እያካፈልን ይህንን ወንጌል እየሰበክን በዓሉን እናክብር። በጣም ነው ከልብ የማመሰግነው ስለሰማችሁኝ። ይህንን ቪዲዮ ደግሞ በኋላም የምትሰሙ እህት ወንድሞቼ፣ አንድ ሰው ለጌታ፣ ሃሌሉያ፣ በዚህ በዓል አንድ ሰው ለክርስቶስ፣ ሃሌሉያ፣ ክርስቶስን ላላወቀ ወይም ደግሞ በቤቱ ሆኖ ለጠፋ፣ ሃሌሉያ፣ አንድ ሰው የክርስቶስን ወንጌል የምስራቹን ዘፍጥረት 3 የተበላሸውን ነገር ነው ኢየሱስ ለመቀየር ዛሬ ነገ የሚወለደው። በዚህ ቀን የተወለደው፣ ከ2000 ዓመት በፊት የተወለደው የመወለዱ ምስጢር ዘፍጥረት 3 ላይ የተበላሸውን ታሪክ ከማስተካከል አኳያ ብቻ ነው። ስለዚህ በዓሉን ስናከብር፣ ጌታ ኢየሱስ በዓሉን ስናከብር መብላትና መጠጣት ብቻ ሳይሆን የክርስቶስን እውነት አሻግረን፣ የቃሉን መንፈስ አሻግረን እንድንመለከት ጌታ አምላክ ይርዳን። አይኖቻችንን እግዚአብሔር ይክፈትልን። በጣም ነው ማከብራችሁ፣ በጣም ነው respect ማድረጋችሁ። ተባረኩልኝ ስለሰማችሁ። እህቴ ሶጃት በጣም ሰላም ነሽ ወይ? እንዴት ነሽ? ሁሉ መልካም ነው ወይ? አዎ ጠፍቻለሁ፣ ግን እመጣለሁ አለሁ። አንዳንድ አለመመቻቸት ሆኖ ነው። ጌታ ይረዳኛል፣ እንገናኛለን። በተረፈ ከዚህ በኋላ ሰዓት መሽቷል፣ እንዳልይዛችሁ ይሁን። በተረፈ ግን ተባረኩልኝ ሁላችሁ ስለሰማችሁኝ። ይሄንን ነገር ደግሞ share አድርጉት። ኢየሱስ ክርስቶስ የተወለደበት ዋናው ዘፍጥረት 3 ላይ የጠፋውን ነገር ለመመለስ ነውና እባካችሁ ወንጌልን በመስበክ በዓሉን እናክብር እላለሁ። እንደ ታላቅ ወንድም፣ እንደ ቤተሰብ፣ እንደ እግዚአብሔር ቤተሰብ ይህንን ቃል በልቤ ስለሞላ share እንድታደርጉት ብዬ ነው ዛሬ በዚህ ምሽት የመጣሁት። January 7 ላይ ጌታ ይረዳናል። ደግሞ እግዚአብሔር የሚያስተምረን ነገር ይኖራል። በዛ ቀንም እንገናኛለን። ተባረኩልኝ። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን። አንድ ሰው ግን ምጸልይለት ካለ ከእናንተ፣ በጣም ቁጭ ብላችሁ ስለሰማችሁኝ፣ ጆሮአችሁን ስለሰጣችሁኝ፣ አንድ ሰው ምጸልይለት ካለ ግን ጌታ መልካም ነው። ሃሌሉያ፣ ያድናል ኢየሱስ። ለአንድ ሰው ብጸልይ ግን ደስ ይለኛል። ሃሌሉያ። ምጸልይለት ሰው ካለ በፈቃድ ስለሆነ የእግዚአብሔር ነገር የሚሰራው፣ ጸልይልኝ፣ እንዲህ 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 በእንደዚህ ጉዳይ ጸልይልኝ፣ እንዲህ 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 ብሎ የሚለኝ ካለ ልጸልይ ዝግጁ ነኝ። ሃሌሉያ። ምክንያቱም እግዚአብሔር ይሰራል፣ የሚሰማ አምላክ ስለሆነ። ፍቅር አይቸው ተባረኪልኝ፣ ጸልይልሻለሁ እህቴ። እንዴት ነሽ? የት ነው ግን ያለሽው እህቴ? ሃሌሉያ። አይሻለሁ በፌስቡክ በ FB ላይ ስለማይሽ ነው። ተባረኪልኝ። እንዴት ነሽ? ሁሉ ሰላም ነው ወይ? በምን አቅጣጫ ልጸልይልሽ ብዬ private ካልሆነ ብትጽፊልኝ ጸልይልሻለሁ። በዛ ርዕስ ላይ speak አድርጌ እህቴ፣ በግልጽ መጸለይ ስላለብን ነው። ከዛ ውጭ ግን ጸልይልሻለሁ። እግዚአብሔር መልካም ነው። ሃሌሉያ። እህቴ ፍቅርተ አይቸው፣ እግዚአብሔር አምላኬና አባቴ ሆይ ስለዚች እህቴ ጸልያለሁ። በዚህ ምሽት ይህንን ቃል እንድትሰማ፣ ይህንን ቃል እንድንሰማ፣ በሕይወት እንድንኖር የረዳህ አንተ ነህ። እግዚአብሔር ሆይ እህቴ ፍቅርተን ይዤ በፊት አቀርባለሁ። ዛሬ ይህንን ጥያቄ እግዚአብሔር ሆይ ስጠይቅ እንዲጸለይላት ትፈልጋለችና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸሎትን ሰምተህ እንደምትመልስ አምና ነው እግዚአብሔር ሆይ ይህንን ነገር ያደረገችውና እግዚአብሔር ሆይ በኢየሱስ ስም በውስጧ በከበደባት በየትኛውም ነገር ላይ ከሰማይ እግዚአብሔር ሆይ ልክ በዘፍጥረት 3 ላይ ውድቀት እንደመጣና እግዚአብሔር ሆይ ለዚህ መፍትሄ መንገድ እንዳመጣህ የእግዚአብሔር መንፈስ ሆይ እለምንሃለሁ። ይህቺ እህቴ በዚህ ሰዓት በውስጧ በሚመላለሰው የጸሎት ርዕስ ላይ ከሰማይ ሃሌሉያ እውነተኛ መልስ እንድታመጣላት እጸልያለሁ። እውነተኛ መልስ እንድትሰጣት እጸልያለሁ። እውነተኛ ከሰማይ የሆነ፣ ሃሌሉያ፣ ከሰማይ የሆነ መልስ ምንም አይነጥፍም። ከሰማይ የሆነ መልስ አይረብሽም። ከሰማይ የሆነ መልስ እረፍትን ይሰጣል። እህቴ እግዚአብሔር በኢየሱስ ስም በዚህ ቃል በዚህ መንፈስ እንዲባርክሽ ጸልያለሁ። ከሰማይሽ መልስሽ ይፍጠን በኢየሱስ ክርስቶስ ስም። ልክ የወደቀውን አዳምን ወደ ሕይወት ወደ ሰላም ለመመለስ ራሱ እግዚአብሔር መፍትሄ እንዳመጣ በኢየሱስ ስም አሁን በዚህ ሰዓት ላይ ይዘሽው ባለው ጥያቄ ላይ ለእኔም ባልነገርሽኝ አንቺ ብቻ በውስጥሽ ባስቀመጥሽው እግዚአብሔር ግን በሚያውቀው የሰማይ መልስ ወደ አንቺ ይምጣ። በኢየሱስ ስም የሰማይ መልስ ወደ አንቺ መጣ። አሁን ተናገርኩኝ። የሰማይ ይኸውልሽ፣ ታውቂዋለሽ። የምድር መልስ ሲመጣ አያሳርፍም። የምድር ሰላም ሲመጣ በጣም የሚገርም ነገር እንኳን ቢሆን ሰላም የለውም። እኔ ጸለይኩልሽ፣ ግን ከሰማይ መልስሽ ይፍጠን። ዛሬ መልስሽ ከሰማይ ይንቀሳቀስ፣ በኢየሱስ ስም ይንቀሳቀስ፣ በኢየሱስ ስም ዛሬ ይንቀሳቀስ ከሰማይ። በቃ ምድር ከዚህ ውድቀት የመለሳት የእግዚአብሔር መልስ ነው፣ የሰማይ መልስ ነው። ታውቂያለሽ። ዛሬ ግን ጸለይኩልሽ really እህቴ በኢየሱስ ስም። እንደውም ያልሺው ጥያቄ የሚገርም ነው። ማንም አይመልሰውም ብለሽ ያልሽውን፣ ሃሌሉያ፣ ከባድ ነው ያልሽውን ነገር ዛሬ ግን በኢየሱስ ክርስቶስ ስምና ስልጣን ከሰማይ ግን ለእግዚአብሔር ሁሉ ይቻላል ይላል የእግዚአብሔር ቃል። ለሚያምን ሁሉ ይቻላል ይላል። አምነሽ እንዲጸለይልሽ ስላደረግሽ እግዚአብሔር ዛሬ ጎበኘሽ። በኢየሱስ ስም ከሰማይ የሆነ መልስ ተገናኘሽ።
ጸለይኩኝ በናዝሬቱ ጌታ በኢየሱስ ስም አሜን፣ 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 አሜን። ይሁንብሽ። ተባረኪልኝ እህቴ። እግዚአብሔር በሰላሙ ይኸውልሽ የሰላም የሰማይ መልስ እረፍትን ይሰጣል። ሙላት አለው። ደስ ይላል። ሃሌሉያ። ሻሎም ብያለሁ። ሙሉጌታ ታደሰ እንዴት ነሽ? ሁሉ ሰላም ነሽ ወይ? ሀና፣ እሺ ጸልያለሁ እህቴ ሀና። ዤፓሳካ ፖራ ላባዢና ማማንታ በዚህ midnight ላይ ጸልያለሁ። እግዚአብሔር ሆይ ለእህቴ ሀና ጸልይላታለሁ። እግዚአብሔር ሆይ በያዘችው በየትኛውም ጥያቄዎች ላይ እግዚአብሔር ሆይ ስንጠይቅ እግዚአብሔር ዓይኖች በምድር ላይ ሁሉ ናቸው ተብሎ እንደተጻፈ ዛሬ በዚች እህቴ ሀና ይዛው በቀረበችው ጥያቄ ላይ ሁሉ እግዚአብሔር ሆይ በእምነት እጆቼን እሷ ጸሎት ላይ ጸልያ ጭናለሁ። እግዚአብሔር አምላኬና በኢየሱስ ክርስቶስ ስም ለሰው የማይቻል ለእግዚአብሔር ይቻላል ተብሎ ተጽፏል። እግዚአብሔር ሆይ ለማንም ያልተናገረ ነገር እንኳን ቢሆን እግዚአብሔር ሆይ ዛሬ ግን ወደዚች ቤት እንድታንኳኳ እግዚአብሔር ሆይ እነሆ ተብሎ እንደተጻፈ ማንም ቢያንኳኳ በርን ቢከፍትልኝ እገባለሁ ከእሱም ጋር እራት እበላለሁ እንደሚል በኢየሱስ ስም ከእሷ ጋር ጥያቄዋን የሚመልስ ነገር እንዲለቀቅ ጸልያለሁ። እግዚአብሔር ሆይ እሷ ጋር ራት እንድትበላ እንድታውራት፣ ስለ ጥያቄዋ እግዚአብሔር ሆይ እንድታጫውታት፣ በህልም በራእይ እንድትገናኛት ጸልያለሁ። ቃል ይገለጥላት በኢየሱስ ክርስቶስ ስም። ዘመኗን ባርክ። አስቸገረኝ ያለችውን ጥያቄ ብላ ያዘችውን ነገር በኢየሱስ ክርስቶስ ስምና ስልጣን የምትመልስበት የእግዚአብሔር ቃል ወደ እሷ ይምጣ። ዛሬ ምሽት ወደ እሷ ይምጣ። ዛሬ ምሽት ወደ እሷ ይምጣ። እግዚአብሔር በመኝታዋ ተገናኛት። ቃልህን ግለጥላት። ሕያው የሆነውን ቃልህን ግለጥላት። ቃልህ እግዚአብሔር ሆይ ኢየሱስ የቅድሙ ሃሌሉያ፣ ሃሌሉያ ኢየሱስ አሜን፣ አሜን። ኢየሱስ ያድናል የእግዚአብሔር ልጅ አሜን፣ አሜን፣ አሜን። ኢየሱስ የእግዚአብሔር ልጅ እህቴ ሐናን እንድታስብ ጸለይኩ። ዛሬ በኢየሱስ ክርስቶስ ስም ድንገት ገብታ ይህንን ቃል ሰናይት እንዴት ነሽ? ሁሉ ሰላም ነው? ሃሌሉያ። በኢየሱስ ስም ሐናን እንድታስብ ጸለይኩ። እግዚአብሔር ሆይ የከበደባት ነገር ቢኖር እንዲቀላት፣ ሃሌሉያ፣ ጥያቄዋን እንድትመጣ ዛሬ ለምድር ጥያቄ ይዘህ እንደተወለድክ ውድ የሆነውን ልጅህን እንደላክ በኢየሱስ ስም ለእህቴ ሐና ጥያቄዋን የሚመልስ angel እንዲገናኛት ጸልያለሁ። መላእክት እንዲላክላት ጸልያለሁ። ሃሌሉያ። ከመሰናክል ያድኑ ዘንድ መላእክትን እንደሚልክ ተብሎ እንደተጻፈ በኢየሱስ ስም ለዳንኤል ጥያቄውን የሚመልስ መልአክ እንደላክለት በኢየሱስ ስም ለዚች እህቴ ጥያቄዋን የሚመልስ መልአክ ለሐና ጸለይኩኝ በኢየሱስ ክርስቶስ ስም። ሰዎችም ሊሆኑ ይችላሉ በመላእክት መልክ ተገልጠው አብርሃም ጋር እንደመጡ እግዚአብሔር ሆይ ጥያቄዋን የሚመልሱ ሰዎችና መላእክቶች ይታዘዙ። በዚህ ምሽት ይህንን ቃል በእሷ ላይ አወጅኩ፣ ይታዘዙ። እግዚአብሔር ሆይ በነገር ሁሉ ስለረዳህን እናመሰግናለን። የእህቴን ጥያቄ በፍጥነት ስለመለስክ ስም ይባረክ። ዛሬ ከዚህ እግዚአብሔር ሆይ ከላከው ቃል የተነሳ ስለሚላክላት፣ ስለምትፈወስ፣ ስለሚመለስላት ስም ይባረክ። ክብር ሁሉ ላንተ ይሁን በናዝሬቱ ጌታ በኢየሱስ ስም ጸለይኩ። የእግዚአብሔር ቃል አሜንና አዎን እንደሆነ በኢየሱስ ስም አሜን አዎ ይሁንልሽ። ሃሌሉያ። ዤካፖራ ላባዣና ማንፖሮ ሎቦዢና ማማሳ የት ነኝ የሚለውን ጥያቄ መልሱ። ወዴት ናችሁ? ይሄንን መልሳችሁ በእግዚአብሔር ቤት ውስጥ እንድትመላለሱ እግዚአብሔር ዛሬ ይጋብዛል። የት ነህ? አዳምን ወዴት ነህ? ሃሌሉያ። በሁለተኛ ደረጃ ደግሞ የጠፋውን ሰው ለመፈለግ ዘፍጥረት 3 ላይ የወደቀውን ሰው ለመፈለግ እግዚአብሔር ከሰማይ መፍትሄ አዘጋጀ። የሰማይ መፍትሄ ሃሌሉያ ያድናል የእግዚአብሔር ልጅ ኢየሱስ። ሌላ የምጸልይለት ሰው ካለ ያድናል። ምሕረት በዝቶላችኋል። ይህን ዝማሬ እስቲ ዘምሩት። ለአምላኬ መንፈስ ልጃትስ ከኔ ጋር መጣ፣ ዋጋም የለውም የተባለን ሰው ሃሌሉያ ጌታ ሲያቆመው አሜን አሜን። ያድናል የእግዚአብሔር ልጅ ኢየሱስ። አይገርምም? አይገርምም ወይ? አይገርምም ወይ? አይገርምም ወይ? ይገርማል። የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት። ሃሌሉያ። ዤላባሳካ ፖሮሎ ቦጂና ማማ ሰናይት እንዴት ነሽ? ዤሌ በሌ ዤላ ባላባ ያላቡላባስ። አይገርምም የእግዚአብሔር ምሕረት? ሰው ዘፍጥረት 3 ላይ ጠፍቶ እንዳይቀር፣ ሰው በኃጢአቱ በዛው እንዳይቀር የሚወደውን አንድያ ልጁን እግዚአብሔር ሲልክ እኔ እንደተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ? ማነው ቅር የሚሰኝ? ከልብ ይሁን እንጂ ከውስጥ ከመንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ሜልኮል አይደለችም የኔ ዳኛ ላይ ነው የኔ ዳኛ። ሃሌሉያ። ምህረቱ ከጌታዬ ኢየሱስ የእግዚአብሔር ልጅ። አሜን አሜን። ዋጋም የለውም ተስፋ ሰዎች የቆረጡባችሁ፣ የትም አይደርስም የተባላችሁ፣ እግዚአብሔር ግን የሚራራላችሁ። ሃሌሉያ። እህቶቼ ወንድሞቼ፣ በእግዚአብሔር ምሕረት ውስጥ ግቡ። አይገርምም? ያልጠፋሽው ከእግዚአብሔር ምሕረት የተነሳ እኮ ነው። የምትሰራው በእግዚአብሔር ምሕረት የተነሳ እኮ ነው። FB ላይ አንድ ጽሑፍ አነበብኩኝ። የቆምነው መሬት ላይ ሳይሆን ምሕረቱ ላይ ነው አለ። ሃሌሉያ። የቆምነው ምድር ላይ ሳይሆን ምሕረቱ ላይ ነው። በተለያየ አቅጣጫ በተለያየ ሀገር ላይ ሆነን የምንሰራው፣ በተለያየ ስራ ሰርቶን በጤና ቆመን ወጥተን የምንገባው ከምሕረቱ የተነሳ ነው። ለዚህ ነው እንደገባ ይመጣል። አትፍሪ፣ አትፍራ። እግዚአብሔር በምህረቱ ደግፎ ይዞሃል፣ ደግፎ ይዞሻል። ሃሌሉያ። የለም ያደረገልኝ ከጨለማ አውጥቶ ቀን ያወጣልኝ ቀን ያወጣ እንዴት ይረሳል ኢየሱስ? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ። ውይ ምስጋና ይድረሰው ያደረገልኝ። በእያንዳንዳችን ቤት ውስጥ ያደረገው ነገር አለ። በጣም እርግጠኛ ነኝ። የምን ቁጠባ ነው? የምን መሰሰት ነው? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። አይገርምም ወይ? አይገርምም? ያለ እግዚአብሔር ፈቃድ ምንም አትሆንም። አትፍራ፣ አትስጋ፣ ዘና ብለህ ኑር። ሃሌሉያ። በእግዚአብሔር ሐሳብ ውስጥ ዘና ብለህ ኑር። ሃሌሉያ። ጌታ ይባረክ። ጌታ መልካም ነው። ከዚህ በላይ አልይዛችሁም። እግዚአብሔር መልካም አባት ነው። ተባረኩልኝ። Share አርጉት። በተለይ የክርስቶስ ኢየሱስን ማዳን በዓሉን እንዴት ማክበር እንደሚገባን ሰዎች ያውቁ ዘንድ፣ ለሌሎችም እንተርፍ ዘንድ ስለሚገባ እናንተም እያስተዋላችሁ ይህንን በዓል መልካም እንዲሆንላችሁ እመኛለሁ። መልካም የገና በዓል፣ መልካም Christmas ብያለሁ። ተባረኩልኝ። ዘመናችሁ፣ ኑሯችሁ፣ የእናንተና የእናንተ የሆነ ነገር ሁሉ የተባረከ ይሁን። January 7 ላይ ግን እግዚአብሔር ይረዳኛል። በጣም እግዚአብሔር የሚያስተምረን ነገር ይኖራል። እንደዚሁ ስለ Christmas በደንብ እናወራለን ብዬ አምናለሁ። ጌታ የዛ ሰው ይበለን። በተረፈ ግን ጊዜያችሁን ሰዓታችሁን ስለሰጣችሁኝ ተባረኩልኝ። በተለይ ሁልጊዜ እየተከታተላችሁ የምትገቡ፣ በስማችሁ የማቃችሁ የምታቁኝ እህቶቼ፣ እግዚአብሔር በእኛ ባንቺ ማንንም አትጠብቂ፣ ባንቺ እግዚአብሔር ሊሰራ ያለው ስራ አለ። ዛሬ የቤት ሰራተኛ ሆነህ ሌላ ሀገር መሰደድህን አትመልከት። የቤት ሰራተኛ ሆነሽ ሌላ ቦታ መሰደድሽን አትመልከች። የንዕማን አሰሪ እኮ ሽባነቱን ለምጻሙን ያጠፋችለት ቤቱ የምትሰራ ሰራተኛ ናት። ስለዚህ ሰራተኛ ነኝ፣ ትንሽ ነኝ፣ እዛ ቤት ነው የምሰራው ብላችሁ አታስቡ፣ አትፍሩ። እግዚአብሔር በጣም በእርግጠኛ ሆኜ ልንገራችሁ የት እንደሆናችሁ በእግዚአብሔር position ውስጥ ቅድም እንደነገርኳችሁ እንደ አብርሃም እግዚአብሔር ሂድ ሲለን ከሄድን፣ ከሄድን በኋላ ደግሞ ከደረስን፣ ከደረስን በኋላ ደግሞ ከሰዋን፣ እግዚአብሔር ያዘዘንን ካደረግን ልክ አብርሃም እንዳደረገለት ወዳጄ ከአብርሃም የምሰውረው ነገር አለን አለ። አይገርማችሁም? ስለዚህ ከእናንተ የሚሰውረው ነገር የለም። ዛሬ ዛሬ በጣም ቃሉን ቁጭ አድርገን ብዙ ነገር ሌላ ሌላ ነገሮች ስለምንንከራተት ነው። ከእግዚአብሔር ቃል ውጭ ወጥተን ሌላ ነገሮችን ስለምናሳድድ ነው። እስቲ ለእግዚአብሔር ቃል ጊዜ ስጡ። እስቲ አንብቡ። እስቲ በእግዚአብሔር ፊት ሁኑ። እስቲ ጸልዩ። እግዚአብሔር ነገራችሁን ባይለውጠው ይላል አረ መጽሐፍ ቅዱስ፣ ኃጢአታችሁን ባላነጻ እንደ በረዶ ባላደርገው፣ እስቲ ኑ እንዋቀስ እኮ ይላል የእግዚአብሔር ቃል። ሃሌሉያ። ስለዚህ ወንድሞቼ እህቶቼ ተባረኩልኝ። እግዚአብሔር ባንተ ይሰራል ነው እያልኩ ያለሁት፣ ባንቺ ይሰራል። ሌላ የሚሰራባችሁ ትልልቅ እንትን ይሰራ የተለየ ሰው የለም። የተለየ ሰው የለም። ኢየሱስ ክርስቶስ ለሁላችን ነው የሞተው። ሁላችንን ነው ልጅ ያደረገን። እግዚአብሔር በጸጋ ስጦታው ሊለያይ ይችላል። ነገር ግን በልጅነት በምንም በኩል በአድሎ ለማናቸውም ልጅ እግዚአብሔር አያደለም። ሃሌሉያ። ስለዚህ በአንቺ ይሰራል፣ በአንተ ይሰራል። በእግዚአብሔር ፊት ቁሙ። የት ናችሁ ዛሬ? የት ነህ? ዛሬም የእግዚአብሔር የምህረት ጥሪው ይጣራል። ወዴት ነህ አለው እግዚአብሔር አዳምን ሲሸሸግ፣ የት ነህ አብርሃም ሆይ? ከሰጠውህ ነገር ካዘዝኩ ነገር አጠፋህን? በላህን አለ። ዛሬ መጽሐፍ ቅዱስ ይዘን እንዳንሰደድ፣ መጽሐፍ ቅዱስ ይዘን እንዳንጠፋ፣ በቤቱ የቆምን መስሎ እንዳንጠፋ እንጠንቀቅ። የት ነህ? የት ነሽ? እግዚአብሔር ሲመጣ ያገኝሃል ወይ? ያገኝሻል ወይ? ተባረኩልኝ። ዘመናችሁ ይባረክ። የጌታ ሰላምና ጸጋ ይብዛላችሁ። ኢየሱስ ኢየሱስ፣ እንዴት ነሽ? ሁሉ ሰላም ነው? ሰላምሽ ይብዛ። ተባረኪልኝ። ምህረት ተባረኪልኝ። ዘመንሽ ይባረክ። እንዴት ነሽ? ሁሉ መልካም ነው? ሰላም እንደሆንሽ አምናለሁ። በእግዚአብሔር ጸጋና በእርዳታ ተስፋ አረጋለሁ። በ FB ላይም ስለማይሽ ተባረኪልኝ እህቴ። ሁላችሁም ተባረኩ። January 7 ላይ ግን በደንብ እግዚአብሔር ረድቶን እንገናኛለን ብዬ አምናለሁ። ጌታ ይረዳናል። የጌታ ጸጋና ምሕረት ይብዛላችሁ። መልካም ምሽት። ተከናወኑ፣ ብዙ ተባዙ። እግዚአብሔር ዘመናችሁን ኑሯችሁን ይባርክ። ሻሎም።